አፋር ለማይቀረው ትዘጋጅ፣ መፈንዳቱ አይቀርም ተባለ። አዲስ እንቅስቃሴ። የአፋር የመሬት መንቀጥቀጥ ለ2 ወራት ገደማ ቀጥሏል። ንዝረቱም ለአፋር የቀረቡ ከተሞችን ሁሉ እየናጠ ነው። መሬት መንቀጥቀጡ እስካሁን ድረስ ያላባራ ሲሆን ከሰሞኑ እንደገና እያገረሸ ይገኛል። አስፈሪ የሆኑ የመሬት እንቅስቃሴዎች እየታዩ ነው። ከምድር ጥልቀት እስከ 10 ኪሎ ሜትር ያለው እስከ 700 ዲግሪ ሴልሺየስ የቀለጠ አለት እንቅስቃሴ ጀምሯል። እንቅስቃሴ ወደ መተሃራ፣ ዶፋንና ፈንታሌ ተራሮች ነው። የቀለጠ አለት ፈንድቶ እስካልወጣ ድረስ የመሬት መንቀጥቀጡ ለቀናት ሊቆም ይችላል እንጂ ፈጽሞ አይረጋጋም ተብሏል። ይህ ምድርን እያስጨነቀ ያለው እሳተ ገሞራ በፈንታሌና ዶፋን ተራሮች ላይ ሊፈነዳ ስለሚችል ለማይቀረው መዘጋጀት ያስፈልጋል ተብሏል። ነዋሪዎች በግዳጅ ጭምር ከአካባቢው እንዲወጡ እየተደረገ ይገኛል። አብራችሁን ቆዩ። በኢትዮጵያ የመሬት መንቀጥቀጡ እንደቀጠለ ነው። በአፋርና ኦሮሚያ አዋሳኝ አካባቢዎች ደግሞ በአንድ ሰዓት ግፋ ቢል አንድ ጊዜ መሬቱ ይንቀጠቀጣል። ቦታው ላይ ያለውና ንዝረቱ ፈጽሞ የተለያየ ነው። ቦታው ላይ መሬቱ ሲንቀጠቀጥ ሰዎች ይወድቃሉ፣ እንስሳትን በቁማቸው ይዘረራሉ፣ ቤቶች ይሰነጣጥቃሉ፣ ውሃ ይፈላል። የተራሮች አፎች እሳትና ፍልውሃ ያፈልቃሉ። ይህ አሁንም የቀጠለ ነው። እስከ መቼ የሚለው ደግሞ ወደ መተሃራ እየቀረበ የመጣውን ቅልጥ አለት መውጫ አግኝቶ እስኪፈነዳ ድረስ ነው። እስካሁን የታዩት እሳተ ገሞራዎችና ፍልውሃዎች የእሳተ ገሞራው ምልክት እንጂ ዋነኞቹ አይደሉም። ቅልጥ አለቱ እስካሁን ድረስ መውጫ አላገኘም። የተወሰነው በአፋር ኤርታሌ በኩል እንደ ፏፏቴ ወጥቶ ፈሷል። ወደ ታች ወደ ዶፋንና ፈንታሌ ተራሮች እየወረደ ያለው ቅልጥ አለት ግን እስካሁን አልፈነዳም። ከምድር 10 ኪሎ ሜትር ጥልቀት ላይ ያለው ይህ እሳት በየቀኑ የምድርን ንጣፍ እየሰበረና ወደ ላይ እየወጣ ይገኛል። ምድር የምትንቀጠቀጠው ቅልጥ አለቱ አለቶቹን ሰብሮ ወደ ላይ ሲወጣና ለመውጣት በሚያደርገው ትንቅንቅ በሚፈጠር ፍንዳታ ነው። ቅልጥ አለቱ ለመውጣት የሚያደርገውን ትግል ባለማቆሙ መሬት መንቀጥቀጡን ቀጥሏል። ይህ እስከ የካቲት ወር ድረስ ይቀጥላል ተብሏል። ጉዳት እንዳይደርስ አሁንም ሳይዘናጉ ጥንቃቄዎችን መውሰድ ያስፈልጋል። የአፋር የመሬት መንቀጥቀጥ ዝቅተኛ የሚባል አይደለም። አሁንም በየቀኑ ከ4 እስከ 5 ሬክተር ስኬል የሚመዘገብ ርዕደ መሬት እየተከሰተ ነው። ዝቅተኛ የሚባለው ከ2.5 ያነሰ ሲሆን በመለኪያ መሳሪያ እንጂ ለሰዎች ላይሰማ ይችላል። እስከ 5 ሲደርስ ግን ሰዎችም ይሰማሉ፣ ጉዳትም ያደርሳል። ከሰሞኑ ከፍተኛ ጉዳት ያደረሰው የቲቤት የመሬት መንቀጥቀጥ 7.1 የደረሰ ሲሆን አምና በቱርክና ሶሪያ የተከሰተው 7.8 ተመዝግቧል። ይህ መጠን ከ8 ከፍ ያለ ከሆነ አደገኛ ይባላል። በተከሰተበት አካባቢም ውድመትን ያስከትላል። በኢትዮጵያ ከተከሰቱ እስካሁን ከፍተኛው 5.2 ነው። ይህም በርካታ ጉዳት አስከትሏል። እስከ 100,000 ድረስም አፈናቅሏል። ርዕደ መሬቱ ከፍተኛ ጉዳት የሚያደርሰው ምን ሲሆን ነው የሚለውን እንመልከት። አንደኛ፣ ርዕደ መሬቱ ከጥንካሬው ባሻገር መንቀጥቀጡ የቆየበት ጊዜ ይታያል። ምክንያቱም ጉዳት የሚያደርሰው በቆየበት ጊዜ ልክ በመሆኑ ነው። አንድ የመሬት መንቀጥቀጥ የሚሸፍነው ቦታ ብቻ ሳይሆን የሚነሳበት የመሬት ክፍልም ምን ያክል አደገኛ እንደሚሆን ይወስኗል። ሞሮኮ ውስጥ የደረሰው ርዕደ መሬት የተነሳው ከምድር 18 ኪሎ ሜትር ጥልቀት ላይ ነበር። ይህም የዓለማችን ትልቁን ተራራ ኤቨረስትን እጥፍ የሆነ ርቀት ማለት ነው። ይህ የስነ ምድር ባለሙያዎች ግን ይህን ከፍተኛ ጥልቀት አድርገው አይወስዱትም። የእሳተ ገሞራ አጥኚና የስነ ምድር ባለሙያ ዶክተር ካርመን ሳሉን ይህ ርዕደ መሬት እምብዛም ጥልቅ አይደለም፣ ኃይሉና ንዝረቱ በመሬት የላይኛው ክፍል ላይ ተሸፍኗል ትላለች። ከ2 ዓመታት በፊት በኢንዶኔዥያ የተከሰተው የመሬት መንቀጥቀጥ 6.2 ንዝረት መጠን እንዳለው ተመዝግቧል። ይህም ጥልቀቱ 168 ኪሎ ሜትር ሲሆን የሞተ ሰው ግን አልነበረም። የመሬት መንቀጥቀጥ የሚከሰትበት ሰዓት የሚያስከትለው አደጋ ይወስናል። በማዕከላዊ ሞሮኮ የተከሰተውን ርዕደ መሬት በመጥቀስ ዶክተር ካርመን እንደምትለው ሰዎች በተኙበት ሰዓት ቢነሳ የከፋ ጉዳት ይከተላል። በመሬት መንቀጥቀጥ ወቅት በብዛት የሚሞቱት ሰዎች ከህንፃ መውጣት ባለመቻላቸው ነው። ሰውን የሚገድለው ርዕደ መሬት ሳይሆን ህንፃ ነው የሚባለው ለዚያ ነው። ቀን ላይ ህንፃ ውስጥ ያለ ሰው ቁጥር ሲቀንስ የሚጎዳውም ሰው ይቀንሳል። መሬት መንቀጥቀጥ መቋቋም የሚችሉ ህንፃዎች መገንባት ይችላል። ህንፃው ለንዝረት የማይበገር መሆን አለበት። የአሜሪካ ጂኦሎጂካል ሰርቬይ እንደሚለው ጃፓን ለርዕደ መሬት በመጋለጥ ቀዳሚ ናት። ህንፃዎች የሚሰሩትም የመሬት መንቀጥቀጥ ሲነሳ መቋቋም በሚችሉበት መንገድ ነው። በቶኪዮ ዩኒቨርሲቲ መሐንዲስና መምህር የሆኑት ጆን ሳቶ ህንፃው ከርዕደ መሬቱ የሚነሳውን ንዝረት የሚቋቋም ከሆነ አይወድቅም ይላል። ለዚህ ግንባታ የሚውል ብሎኬት ከ30 እስከ 50 ሴንቲሜትር ውፍረት ይኖረዋል። የአይነት ግንባታ እጅግ ውድ ነው።
ግብዓቱን መግዛትም ወጪ ያስወጣል። በሞሮኮ ገጠራማ አካባቢዎች በአብዛኛው ጉዳት የደረሰባቸው ከአፈር የተሰሩና የመሬትን መንቀጥቀጥ መቋቋም በማይችሉ ቤቶች ነው። ረዣዥምና ብዙ ሰው የሚኖርባቸው ህንፃዎች ተጋላጭነታቸው ሰፊ ነው። በቱርክ ደካማ ህንፃዎች ውስጥ የሚኖሩ ሰዎች ህንፃዎቹ ሲፈራርሱ ተጎድተዋል። የህንፃ አሰራር መመሪያ መተግበርም ከባድ መሆኑ ይገልጻል። የቱርክ የመሬት መንቀጥቀጥ ከባድ ቢሆንም ህንፃዎቹ በአግባቡ ቢገነቡ ኖሮ ጉዳቱ ይቀንስ ነበር። በዩኒቨርሲቲ ኮሌጅ ኦፍ ለንደን የአደጋ ጊዜ እቅድ ባለሙያ ፕሮፌሰር ዴቪድ አሌክሳንደር ርዕደ መሬቱ ከፍተኛ ቢሆንም ህንፃዎች አይፈራርስም ነበር። በሺዎች የሚቆጠሩ ህንፃዎች የወደቁት ለመሬት መንቀጥቀጥ ዝግጁ ሆነው ስላልተሰሩ ነው ይላል። በአውሮፓውያኑ 2021 በአላስካ 8.2 magnitude የሚደርስ ርዕደ መሬት ተነስቶ ነበር። ይህም በአሜሪካ ታሪክ ሰባተኛው ከፍተኛው ርዕደ መሬት ቢሆንም የተጎዳም የሞተም ሰው የለም። ይህ የሆነው የመሬት መንቀጥቀጡ የተከሰተው ሰዎች በብዛት ከሚኖሩበት አካባቢ ርቆ ስለነበረ ነው። የ2010 የሄቲ ርዕደ መሬት 7.0 magnitude የነበረ ቢሆንም የደረሰው ሞትና ጉዳት ከፍተኛ ነው። 250 ሺህ ሰው ሲሞት 300 ሺህ ሰው ተጎድቷል። 1.5 ሚሊዮን ቤት አልባ ሆኗል። በመዲናዋ በፖርታው ፕሪንስ በስኩዌር ኪሎ ሜትር 27 ሺህ ሰዎች መኖራቸው ከፍተኛ ሰው ላይ ጉዳት የደረሰበት ምክንያት ነው። የመሬት ጥንካሬ የርዕደ መሬትን ጥንካሬ ይወስናል። ውሃ ያለው አፈር መሬት ሲንቀጠቀጥ መቋቋም አይችልም። አፈራማ የሆነ አካባቢ እንደ ውሃ ሲሆን በርዕደ መሬት ጊዜ liquefaction ይፈጠራል። በ1964 በጃፓን ኒጋታ ግዛት የተከሰተው ይህ ነው። በቱርክ 2023 የተከሰተው ርዕደ መሬት ከ50 ሺህ በላይ ሰዎች ገድሏል። አደጋው ከደረሰበት 80 ኪሎ ሜትር ርቀት ላይ የምትገኘውም ኢርዚን ከተማ ውስጥ ግን ምንም ነገር አልተፈጠረም። የሞተ ሰው የፈረሰ ህንፃ አልነበረም። የስነ ምድር ባለሙያዎች እንደሚሉት የከተማዋ መሬት ጠንካራ ስለሆነ ንዝረቱን መቋቋም ችሏል። ድንገተኛ ተፈጥሯዊ አደጋ ሲደርስ ሕይወትን ማዳን ቅድሚያ የሚሰጠው ጉዳይ ነው። በጃፓን ትምህርት ቤቶች በርዕደ መሬት ወቅት ምን ማድረግ እንደሚገባ በዓመት ሁለት ጊዜ ተማሪዎች ይለማመዳሉ። በቤት ውስጥም ሆነ ውጭ ላሉ አሊያም መኪና ውስጥ ሆነው የመሬት መንቀጥቀጥ ቢነሳ ማድረግ ያለባቸውን ይለማመዳሉ። በታይዋንም በተመሳሳይ ብሔራዊ የርዕደ መሬት ምላሽ ልምምድ ይደረጋል። የመሬት መንቀጥቀጡ በብዛት በማይከሰትባቸው ሀገራት ግን ይህ ልምምድ አይዘወተርም። በምን ያህል ፍጥነት ምን ያህል የአደጋ ጊዜ ሰራተኞች ከአደጋው ስፍራ ይደርሳሉ የሚለው ዋነኛ ነጥብ ነው። በቱርክ ከ10 ቀናት በኋላ ሰዎች ከህንፃ ፍርስራሽ ሲወጡ ነበር። የተጎዱና በፍርስራሽ የታፈኑ ሰዎች ያን ያህል ቀናት በህይወት አይቆዩም። የመሰረተ ልማት ዝርጋታና የመሰረተ ልማትን ለማደስ የሚወስደው ጊዜም ቁልፍ ጉዳይ ነው። በሞሮኮ ገጠራማ አካባቢ በመሬት መንሸራተት መንገዶች ሲሰባበሩ ለመንደሮች የአደጋ ጊዜ ሰራተኞች መግባት አልቻሉም ነበር። ከርዕደ መሬት ጋር በተያያዘ የህንፃ መፍረስ ብቻ አይደለም ሞት የሚያስከትለው። በውሃ አቅራቢያ ባሉ ቦታዎች ላይ ማዕበል ይነሳል። በ2004 በኢሲያ የተከሰተው የማዕበል ወጀብ ወይም ሱናሚ 9.1 magnitude የተመዘገበን ርዕደ መሬት ተከትሎ ነበር የተከሰተው። ይህም በብዙ የአካባቢውና ራቅ ብሎ በሚገኙ ሀገራት ውስጥ ወደ 230 ሺህ ለሚደርሱ ሰዎች የሞት ምክንያት ሆኗል። በሱናሚው ምክንያት የህንድ ውቅያኖስን ተሻግሮ ሰዎችን የገደለ ማዕበል ነበር የተከሰተው። ከፍታማ ቦታዎች ላይ መሬት መንቀጥቀጡ የመሬት መንሸራተትን ያስከትላል። ቤቶች ከመሬት በታች ይቀበራሉ። በአውሮፓውያኑ 2015 በኔፓል ወደ 9000 ሰዎች ሞቷል። በአካባቢው ከ3000 በላይ የመሬት መንሸራተቶች ተከስቷል። በ1996 የሳን ፍራንሲስኮ ርዕደ መሬት ከ20 እስከ 25 ሰከንድ ቆይቷል። የተነሳው ወጀብ ግን የጋዝ መተላለፊያ ቱቦዎችን በማፈራረስ የፈሰሰውን ጋዝ እሳት እንዲነሳ ምክንያት ሆኗል። የኢትዮጵያ መሬት መንቀጥቀጥ ከዚህ ልምድ በመነሳት ምን ጉዳት ሊያስከትል ይችላል የሚለውን መመለስ ያስፈልጋል። ከዚያም ጥንቃቄ ማድረግ ግድ ይላል። አሁን ከቦታው የተነሱ ከ100,000 በላይ የሚሆኑ ሰዎች የተቀመጡበት ስፍራ የመሬት መንቀጥቀጡ ንዝረት ቢያገኙም ዋናው ግን አያሰጋውም ተብሏል። አበቃን። መልካም ጊዜን ተመኘን።